ይድረሳችሁ። እኔ እግዚአብሔር ይመስገን አለሁ፣ ደህና ነኝ። ዛሬም ደግሞ እንደተለመደው እንደ ሁሌው በአዲስ ስራ ወደ እናንተ ጋር መጥቻለሁ። ዛሬ ደግሞ የዶሮ ጥብስ ለመስራት ነው ወደ እናንተ ጋር የመጣሁትኝ። የተለያዩ ግብአቶችን ዶሮ ጥብሱን ለመስራት ያዘጋጀሁት አለ። ግብአቶቹን ደግሞ እየሰራን ከመስራቴም በፊት እያንዳንዱ ነገር የምትጨምራቸውን ነገር የምናየው ይሆናል። ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ ሁኑ ብዬ ስል በትህትና ጠይቃችኋለሁ። አሁን ደግሞ ወደ ስራችን እንሂድ። ይኸው እንደዚህ እንደምታዩት ለ chicken ኑ ጥብስ የሚያስፈልገኝ ግብአት በእንደዚህ መልኩ አዘጋጅቼ ወደ እናንተ ጋር ይዤ መጥቻለሁኝ። ይኸውና ሁለት breast ወይ ደግሞ ሁለት የማላላጫ የሚባለውን የስጋ ክፍል ነው። እሱን ነው ታጥቦ በስነ ስርዓት በጣም በቆንጆ ታጥቦ በሎሚ በምን ጽድት ብሎ የተዘጋጀ የዶሮ ስጋ ነው። እሱ ሁለት ማላላጫውን የተጠቀምኩትኝ። እንደዚሁም ነጭ ሽንኩርትና ዝንጅብል እንደዚህ አዘጋጅቻለሁ። ቲማቲም ቆረጥ ቆረጥ ተደርጎ እንዲሁም ደግሞ የፈረንጅ ቃሪያ በሁለት በሶስት አይነቱ ከለራቸው እነሱም እንደዛ አዘጋጅቻለሁ። እንደዚሁም ቲማቲሙንም እንደዚህ ሽንኩርቱንም እንደዛው ቆረጥ ቆረጥ የተደረገ እንደዛ አዘጋጅቻለሁ። የጥብስ ቅጠል አዘጋጅቻለሁ። የቆንዶ በርበሬ አዘጋጅቻለሁ። እንዲሁም ዘይት አለኝ። በእነዚህ ግብአቶች አድርጌ አሁን ቅደም ተከተሎቹን ደግሞ እየሰራን የምናየው ይሆናል። ይኸው እንደምታዩት መጥበሻዬን አግዬ ጀምራለሁ። ዘይት አልጨምርም መጀመሪያ፣ ምክንያቱም ዶሮ ትንሽ ከስጋም ትንሽ እንትን ብሎ ቶሎ እንትን ስለሚል ውሃውን ብቻ በትንሹ እንዲመጥልኝ ባዶውን የጋለው መጥበሻ ላይ እንደዚህ ጨምረዋለሁ። ትንሽ ውሃም ካለ ውሃውን ትንሽ መጠጥ እንዲያደርግ እንደዚህ ብዬ ባዶውን መጥበሻው ላይ እንዲህ አደርገዋለሁ። በደንብ አስመጥጫለሁ፣ ግን ምናልባት ካለው ውሃም ካወጣ ውሃውን እንዲመጠው በሚል ነው። በዛውም እየበሰለም ይሄዳል። እንደ የስጋ ያህል እንኳን አይቆይም። በጣም ቶሎ ነው የሚበስለው ዶሮ ስጋው። እንዲያደርገ እንትን እንዲል ትንሽ እተወዋለሁ። እንደዚህ ትንሽ ውሃ ያመጣል። ውሃውን ትንሽ መጠጥ እስከሚያደርግ ድረስ እጠብቀዋለሁ። በዛውም የሚበስለውንም እንዲበስልልኝ ማለት ነው። ውሃውን እየመጠጠ ደግሞ ስጋው የዶሮ ስጋ ይበስላል። እንደዚህ እንደምታዩት ዘይቱን በደንብ ውሃውን መጠጥ አድርጓል። ውሃ ምጥን በእንደዚህ መልክ አድርጌ እጨምረዋለሁኝ። በዘይቱ ደግሞ አብሮ እንዲጠበስ ትንሽ ሰዓት እተወዋለሁኝ። እንደዚህ እየተጠበሰ ነጭ ሽንኩርት እጨምርበታለሁኝ። እንዲሁም ዘንጅብሉን እጨምርበታለሁ። ዶሮን ቆንጆ የሆነ ጣዕም እንዲሰጠው ማለት ነው። እንደዚህ አድርጌ ነጭ ሽንኩርትና ዝንጅብሉን አብሮ አንድ ላይ እንዲዋሃድ በጣም በጣም እሳት በደንብ አድርጌ ነው እየጠበስኩት ያለው። በደንብ እስከ መጨረሻ ድረስ ነው እሳቱን ያደረኩትኝ ቶሎ ቶሎ እንዲያበስለውም ቶሎ ቶሎም እንትን እንዲለው ማለት ነው። ይህን እንደዚህ እያደረኩ እያለ በመቀጠል እንደዚህ ያዘጋጀሁትኝ ኮረሪማ አለ። ኮረሪማ ዶሮ ላይ በጣም ደስ ይለኛል። ቆንጆ የሆነ ጣዕም ስለሚሰጠው ኮረሪማ እንዲህ አድርጌ የተወሰነ እንዲጨምርበታለሁ። ጥሩ ጣዕም ቆንጆ የሆነ እንደ የዶሮ አሮስቶ አይነት ነገር ለየት ያለ ጣዕም ይሰጠዋል። ኮረሪማ። ኮረሪማው እንዲህ እየተዋሃደ እየተዋሃደ እንዲህ በመቀጠል በጣም በፍጥነት ነው የሚደርሰው። ለስላሳ ነው ስጋው። ሽንኩርት ጨምራለሁ።
ሽንኩርት እንደዚህ ቆራርጬ ያዘጋጀሁትን ሽንኩርት እንደ ዶሮ ገርደፍ ገርደፍ አድርጌ ያዘጋጀሁትን ሽንኩርት እንደዚህ ጨምራለሁ። እሱ ደግሞ አብሮ እንዲጠበስ ማለት ነው። መጀመሪያ የጨመርኳቸው ቅመማ ቅመሞች ለሽንኩርቱ ቀጥዬ ለምጨምራቸው ግብአቶች ሁሉ ቆንጆ የሆነ ጣዕምና ቃና ይሰጣቸዋል። ሽታው ራሱ በጣም ደስ ይላል። የኮረሪማው ሽታ፣ የነጭ ሽንኩርቱ፣ የዝንጅብሉ ሽታ በጣም ደስ የሚል እንትን የሰጠው። እንደዚህ እያደረኩኝ ትንሽ ከሽንኩርቱ ጋር አብሮ እንዲጠበስልኝ ትንሽ እተወዋለሁ። እንደዚህ እየተጠበሰ እንዳለ ቀጥዬ ትንሽዬ ጨው ጨምርበታለሁ። በጣም ጥቂት ጨው ጨምራለሁ። መጨረሻ ላይ መልሼ ስለምጨምር እሱን አደርግና ከሱ ጋር ደግሞ አብሮ ትንሽ እንትን እንዲል እተወዋለሁ። በፍጥነት፣ በጣም በፍጥነት የሚደርስ ጥብስ ነው። በመቀጠል ደግሞ እንደዛው ሽንኩርት፣ ቲማቲም ያዘጋጀሁት አለ። እንደ ሽንኩርቱም እንደ ዶሮም ቆረጥ ቆረጥ ያደረኩት ቲማቲም እጨምርበታለሁ። ከቲማቲሙ ጋር ደግሞ አብሮ እንዲዋሃድ ማለት ነው። እናንተ በዚህ ላይ ከፈለጋችሁ በርበሬ ምንም ማድረግ ትችላላችሁ። እኔ በዚህ መልክ ነው ላዘጋጀው የፈለኩትኝ፣ normal በነጭ ሆኖ ማለት ነው። እናንተ ከወደዳችሁ በርበሬ ማድረግ ትችላላችሁ። በዚህ መልክ ሆኖ ቲማቲሙ ትንሽ ደግሞ ከቲማቲም ጋር አብሮ እንዲጠበስና በሰል እንዲጠበስ እተወዋለሁኝ። ከዛ በመቀጠል እንደዚህ ያዘጋጀሁትን pepper ኤን እሱን እጨምራለሁኝ። የፈረንጅ ቃሪያውን እጨምርበታለሁኝ። እሱን ትንሽ አብሮ ጠበስ ጠበስ እንዲልልኝ እነዚህን አረንጓዴውን አስቀረዋለሁ። ላወጣው ስል አረንጓዴውን እጨምረዋለሁ ማለት ነው። በመቀጠል የጥብስ ቅጠል እጨምርበታለሁኝ። እንደዚህ አድርጌ የጥብስ ቅጠል powder ኡ አለኝ፣ powder ኡን እጨምርበታለሁኝ። እሱም ቆንጆ taste እንዲሰጥልኝ እንደዚህ አንድ የሻይ ማንኪያ የሚሆን እጨምርበታለሁ። ከእሱ ጋርም አብሮ እንዲዋሃድ ማለት ነው። እንዲህ እየተዋሃደ እየተጠበሰ በመቀጠል ጨው ጨምርበታለሁኝ። እንደዚህ ትንሽ ቅድም ሊያንሰው ይችላል የጨመርኩትን አድርጌ ጨው ጨምሬ በመቀጠል ከጨው ጋር በመቀጠል ቅድም ኮረሪማ ጨምሬ ነበር። አሁን ደግሞ ቆንዶ በርበሬ ጨምርበታለሁ። በመጨረሻ ጥሩ እንዲያደርግልኝ እንደዛ እሱም ላይ አንድ የሻይ ማንኪያ የቆንዶ በርበሬ እጨምራለሁ በመጨረሻ ማለት ነው። እሱም ቆንጆ ያደርገዋል። የዶሮ ጥብሳችንን በጣም ጥሩ ነው የሚያደርግልን። ቆንጆ ያደርግልናል እንደዚህ። በመቀጠል በጣም ድርቅ እንዲል ስላልፈለግኩኝ ትንሽዬ እንደዚህ ትንሽ በጣም ውሃ ጥቂት አደርግበታለሁ። የሚበላውን ነገር ትንሽ ለስለስ እያለ እንዲበላ ማለት ነው። በጣም ጥቂት ውሃ ነው ጠብ ነው ያደረኩት። እንደ ድርቅ ነገር እንዳይል ያክል ብቻ ነው ያደረኩበትኝ። በመጨረሻ ጨርሻለሁ። ይሄ አረንጓዴውን ቃሪያ እጨምርበታለሁ ማለት ነው።
አረንጓዴውን ቃሪያ ጨምሬ እሳቴን ከዚህ በኋላ ባለው ሙቀት አረንጓዴው ቃሪያ እንትን ይበል ይብሰል። እኔ በቃ እሳቴን አጠፋለሁ። የዶሮ ጥብሱን በዚህ መልክ አድርጌ በአጭር ሰዓት፣ በአጭር ደቂቃ፣ ሰዓት አይደለም ደቂቃዎች ጨርሼዋለሁ። በዚህ መልክ አድርጌ ደግሞ አቅርቤ እመለሳለሁ። ይኸው እንደዚህ እንደምታዩት በአጭር ደቂቃ ውስጥ አድርሼ ወደ እናንተ ጋር አዘጋጅቼ አቅርቤዋለሁኝ። በጣም እውነቴን ነው የምላችሁ፣ በጣም አጭር ደቂቃ የሚፈጅ፣ ቶሎ የሚደርስ፣ እኔ ከጥብስ በላይ በቃ ፍጥን ብሎ የሚበስል ነገር ነው። በጣም ቆንጆ አድርጌ ወደ እናንተ ጋር እንደዚህ አምጥቼዋለሁ በድጋሚ። አሁን ደግሞ እንደ ሁሌው ቀምስና ምነግራችሁ ይሆናል። ይኸውና እዩት እንዴት እንደሚያምር። በቃ በ sweet pepper ኡ በደንብ አስውቤ ነው፣ እንዳልኳችሁ አይን የሚበላው እንደሚል በቃ ለአይን እንዲያምር አድርጌ ወደ እናንተ ጋር አምጥቼዋለሁ። እንደዚሁም ደግሞ ይሄን ነገር በፈለጋችሁት በእንጀራም በዳቦ መጠቀም ትችላላችሁ። በወደዳችሁት ነገር መብላት ትችላላችሁ። እኔ አጋጣሚ የጥቁር ዳቦ ከ whole wheat የሚገኝ ዳቦ ቤቴ ውስጥ ስለነበረኝ የተዘጋጀ በሱ አድርጌ ቀምሼ የምነግራችሁ ይሆናል። ይኸው ሚጥሚጣም ከጎኑ አድርግበታል። በሚጥሚጣም ጥብስ አይደለም፣ በሚጥሚጣም በጣም ቆንጆ ነው። ይኸው ሚጥሚጣ አድርጌ እንደዚህ አድርጌ ቀምሰዋለሁኝ። እንዴ እንደምላችሁ አንደኛ ነው። አንደኛ በጣም ቆንጆ የዶሮ ጥብስ ነው። በጣም ቆንጆ። አንዳንድ ጊዜ ከስጋ ባለፈ ደግሞ አንዳንድ ጊዜ በዶሮ አድርገን ማላላጫን በጥብስ መልክ አድርገን ደግሞ እንዲህ ቆረጥ አድርገናት ጥብስ ጥብስ አድርገን ብንበላት በጣም ቆንጆ እንትን ያላት፣ በጣም ዳቦ ይጣፍጣል። ጤናማ ነው። በቃ ጤናማ ምግብ ነው። በጣም ቆንጆ ነው። እሱንም እንደዛ አድርጌ በጣም በጣም ነው የሚጣፍጠው። በጣም ከምነግራችሁ በላይ በጣም ቆንጆ ነው። በጣም ይጣፍጣል። እንደ ሁሌ እንደምላችሁ ሰርታችሁ ተመገቡ ነው የምለው። ለልጆች ለአዋቂ በጣም ቃሪያ አያቃጥልም። የፈረንጅ ቃሪያ ነው፣ ደስ ይላል። ለልጆች በዚህ ቃሪያ በዚህ መልክ አድርገን ብናስለምዳቸው በጣም ይጣፍጣል። ቆንጆ ነው። እኔ በቆንጆ አድርጌ ሰርቼ እንደዚህ ወደ እናንተ ጋር አዘጋጅቼ አቅርቤዋለሁኝ። በጣም ቆንጆ ነው፣ ይጣፍጣል። ደግሞ በዚህ አጋጣሚ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ ከጎኔ እንድትሆኑ ብዬ ስል በትህትና ጠይቃችኋለሁ። እንደዚሁም ደግሞ እንደዚህ አዳዲስ ነገር የምሰራቸው ነገሮች ወደ እናንተ ጋር ቶሎ ቶሎ እንዲመጡ የደወል ምልክቷን ተጫኗት ብዬ እላችኋለሁ። እንደዚሁም ደግሞ እንደዚህ የምሰራቸውን ስራዎች ከወደዳችኋቸው like እንድታደርጉልኝ እንዳትረሱት ብዬ እላችኋለሁ። በዚህ አጋጣሚ እንዲሁ ደግሞ ከኔ ጋር ጊዜያችሁን አድርጋችሁ ስራ ስለቆያችሁ በጣም አመሰግናለሁ። መልካም ቀን፣ ሰላም ያገናኘን። Bye።